ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ዳንኤል እንዳላ አብሬያችሁ ቆያለሁ። በቅድሚያም የሀገር ውስጥ መረጃዎችን አስቀድማለሁ። በቶኪዮ 2020 ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን አባላት የማበረታቻና የእውቅና ፕሮግራም ተካሄደ። ይህንን ፕሮግራም በስፍራው የተከታተለው ባልደረባችን አሸናፊ ዘለሌ እዛ አጠገቤ ይገኛል። ከእሱ ጋር ውይይት እናደርጋለን። በጣም አሪፍ። እንግዲህ ትላንትና ለቶኪዮ 2020 ኦሎምፒክ ቡድን አባላት ተሳታፊዎች የእውቅናና የሽልማት ፕሮግራም ተካሂዷል። በታላቁ ቤተ መንግስት ስፍራው ላይ ነበርና ምን ይመስል ነበር?
አዎ፣ በጣም አመሰግናለሁ። የኮማንደር ሰለሞን ባረጋ ሽልማት ነው በርካቶችን ያነጋገረው። እንደምታስታውሰው ሰለሞን ባረጋ ደቡብ ላይ በነበረው የሽልማት ስነስርዓት ሁላችንም እንደምናውቀው የኮማንደርነት ማዕረግ ተሰጥቶታል። ልክ ሌሎቹ አትሌቶች እንደሚያገኙት አይነት ማለት ነው። በተለይ በኦሎምፒክ የመጡትን ውጤት ተከትሎ ማለት ነው። ከዚህ በፊት እንግዲህ በቤተ መንግስት ሽኝትም አቀባበልም ይደረጋል። አትሌቶች ሲሄዱም ሲመለሱም ታላላቅ የመንግስት ባለስልጣናት በተገኙበት፣ የሀገሪቱ ፕሬዝዳንቶች በተገኙበት እንደዚሁ ሽልማቶችና የእውቅና ስነስርዓቶች ይከናወናሉ። ትናንትናም የተከናወነው ይኸው ነው። ሰለሞን ባረጋ በቤተ መንግስት በነበረው ሽልማት እንግዲህ 3 ሚሊዮን ብር የምታወጣ መኪና ሽልማት ከክቡር ፕሬዝዳንት ሳህለወርቅ ዘውዴ ተረክቧል። ሰለሞን ባረጋ እዛውም ሞክሯታል መኪናዋን። እንዲሁም 40 ግራም ወርቅም በሽልማት መልክ ተበርክቶለታል። እጅግ በጣም የሚያምር ነው። ምክንያቱም ካመጣው ውጤት ወይንም ደግሞ ከሰራው ስራ አንጻር ያንሷል እንጂ ይበልጥበታል የምትለው አይደለም። ኢትዮጵያን አኩርቷል። ኢትዮጵያን ስላኮራም ደግሞ እንደዚህ አይነት ነገሮች ይገቡታል ማለት ይቻላል። የሰለሞን ባረጋ ሽልማት እሱ ነው። በሁለተኝነት የብር ሜዳሊያ ባለቤት የሆነውና በ3000 ሜትር መሰናክል አስገራሚ የሚባለውን ታላቁን ጀብድ የፈጸመው ለሜቻ ግርማ ደግሞ 1.5 ሚሊዮን ብር ሽልማት በቤተ መንግስት ተበርክቶለታል። በተመሳሳይ ሁለቱ ጀግና አትሌቶች የምንላቸው ጉዳፍ ጸጋይና ለተሰንበት ግደይ ደግሞ በተመሳሳይ በ5000ና 10,000 ሜትር ባመጡት ውጤት መሰረት አንዳንድ ሚሊዮን ብር ሽልማት ተበርክቶላቸዋል። በሸራተን አዲስ ከዚህ በፊት ኦሎምፒክ ኮሚቴ በተመሳሳይ ሚሊዮኖች እንደሸለማቸው እናስታውሳለን። ከ1.5 ጀምሮ እስከ 300 ሺህ ብር ድረስ ሽልማቶች ከአሰልጣኞች ከአትሌቶች ጋር በተያያዘ ሽልማቶች ተበርክተውላቸው ነበረ። ትናንትና ከነበረው የቤተ መንግስት አቀባበልና ወይንም ደግሞ ሽልማት ለየት ያለው ነገር ምንድን ነው? የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው የተናገሩት ነገር በርካቶችን ልባችንን የነካ ነበረ። እሳቸው ኢትዮጵያና ኢትዮጵያዊነትን ያለ ሰው እንደዚህ ሽልማት ያገኛል፣ ኩራትም ይሰማዋል። ስላኮራችሁን ደግሞ በጣም በጣም አድርገን እናመሰግናለን የሚል መልእክታቸውን ያስተላለፉት። እንግዲህ ካባ የሚባለውን የሀገራችንን አለባበስ ለብሰው ደምቀው ነው አትሌቶቻችን በመድረኩ የታዩት። እነኚህ ነገሮች በጣም የሚያማምሩ ነበሩ። ሌሎችም ሰዎች ተሸልመዋል። ለምሳሌ በአምላክ ኢትዮጵያን በተለያዩ ዓለም አቀፍ መድረኮች ላይ በዳኝነት ወክሎ ተሳትፏል። ቶኪዮ ኦሎምፒክ ላይም እንደዚሁ በዳኝነት መሳተፉ ይታወቃል። የ100 ሺህ ብር ሽልማት ተበርክቶለታል። አሰልጣኞችም ከ200 ሺህ ብር እስከ 75 ሺህ ብር ድረስ፣ እስከ 300 ሺህ ብር ድረስ ሽልማቶችን በየደረጃቸው ማግኘት ችለዋል። ሌሎችም የሕክምና ባለሙያዎች፣ የልዑካን ቡድን አባላት፣ ሌሎችም እንደዚሁ ሽልማቶቻቸውን በጽህፈት ቤት ሄደው መውሰድ እንደሚችሉ ተገልጿል። አቶ ኤልያስ ሽኩር የኢፌዴሪ ስፖርት ኮሚሽን ኮሚሽነር፣ አቶ ዱቤ ጅሎ የተገኙበት ከፍተኛ የሆነ ሽልማት ነበረ። ስፖርት ኮሚሽን እንደዚህ ማበረታታቱ አዳዲስ አትሌቶችን እንድናገኝ በመሰረታዊነት ምክንያት ይሆናል የሚሉ ነገሮች እየተነሱ ነው የሚገኙት። እንግዲህ ትላልቆቹን አትሌቶች እንደዚህ ማሞገስ ሲቻል ከስር ደግሞ አዳዲስ ትውልድ እንደሚፈራ ሁላችንም እንጠብቃለን። በቤተ መንግስት ግን የነበረው ሽልማት ከምን ጊዜውም በላይ በጣም ጠንካራ የነበረና አትሌቶቹን ማበረታታት እንደሚቻል ያሳየ ነው። በነገራችን ላይ ከዚህ በፊት 500 ሺህ ብር፣ 400 ሺህ ብር ነበር ሽልማት። አትሌቶች ከሰሩት ስራ አንጻር በጣም አነስተኛ የምትለው አይነት ሽልማት ነው። አሁን ኦሎምፒክ ኮሚቴ ከ1.5 ሚሊዮን ብር ጀምሮ እንደዚህ ሽልማቶችን በጀመረበት ሰዓት ከፍ ያለ ሽልማት ሌሎቹም መሸለም ጀምረዋል እና አትሌቶቹ ያንሳቸዋል። 8 ወር የተዘጋጀ አትሌት፣ በየቀኑ ፀሐይ ዝናብ ሲመታው የነበረ አትሌት እንደዚህ አይነት ውጤት ሲያመጣ በጣም ሊመሰገን ይገባልና እነኛ አይነት ሽልማቶች ያስፈልጋሉ የሚል ነገር። አዎ፣ ክቡር ፕሬዚዳንት ሳህለወርቅ ዘውዴ እንግዲህ በሽኝት ፕሮግራሙ ላይ እኛ እዛ ነበረንና እንደ ናሁ ስፖርት የተናገሩት ነገር ነበር። ኢትዮጵያን አኩርታችሁ እንደምትመለሱ ተስፋ አድርጋለሁ የሚል ነገር አንስተው ነበር። ከዛ ባለፈ ግን የአትሌቲክስና ኦሎምፒክ ፍጭት ምናልባት ውጤቱ ላይ ተጽዕኖ ፈጥሯል የሚል ነገር እሳቸውም ሲያነሱ ተሰምተዋል። ከዛ ባለፈ ግን እሳቸው ኢትዮጵያን ከዚህ በኋላ ባለው በተለይ ከ3 ዓመት በኋላ የፓሪስ ኦሎምፒክ አለ ወይም ፈረንሳይ ላይ የሚደረገው የኦሎምፒክ ውድድር አለ። እዛ ላይ ኢትዮጵያን ማኩራት የምትችሉበትን ነገር አስቡ።
ከዛሬውኑ ጀምራችሁ አስቡ። ነገር ግን በአትሌቲክስም በኦሎምፒክም በኩል አዳዲስ ነገሮች ያስፈልጋሉ የሚል ነገር እሳቸው አንስተዋል። ኢትዮጵያ መኩራት አለባት፣ በልጆቿ ማፈር የለባትም፣ መኩራት አለባት የሚል ነገር አንስተዋል እሳቸው። አዎ፣ ጥርት ያለ ነገር ከሁለቱም ወገን ሪፖርት ከቀረበ በኋላ ነው ልታወጣ የምትችለው። ኮሚሽነር ኤልያስ ሽኩር የተናገሩት ጥርት ያለ ነገር ስታወጣ በዋነኝነት የቱ ጋ ነው ችግሩ የሚለውን ነገር ፈልቅቀህ ማውጣት ትችላለህ። እና ኮሚሽነር ኤልያስ ሽኩር በሁለቱም በኩል ካጠራ ነው በኋላ ወይንም ደግሞ deeply ከታየ በኋላ ነገሮች በይፋ ለሕዝብ የምንገልጸው ይሆናል የሚል ነገር አንስተዋል። እውነት ነው።
በታላቁ ቤተ መንግስት ለኦሎምፒክ ቡድን አባላት የተደረገውን ሽልማት አስመልክቶ ባልደረባችን አሸናፊ ዘለሌ ላደረስከን መረጃ ከልብ አመሰግናለሁ።
አመሰግናለሁ።
የራሱን ህልም ብቻ ሳይሆን የኢትዮጵያን ህልም ጭምር ያሳካ፣ አገራችን ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ፣ ሰንደቅ ዓላማዋ እንዳይጎል ከፍ ብሎ እንዲታይ በማድረግ፣ ራሱ የኢትዮጵያ ሰንደቅ ዓላማ ለመሆን ራሱን በመስዋዕትነት በመስጠት እጅግ በጣም በሚያስደንቅ ብቃትና ቴክኒክ ተጋጣሚዎቹን ረትቶ የኢትዮጵያ የአሸናፊነት ምልክት የሆነው የ10,000 ሜትር የቶኪዮ 2020 ኦሎምፒክ የወርቅ ሜዳሊያ ባለቤት አትሌት ሰለሞን ባረጋ። መቼም እልህ አይፈርስም፣ ቁሙለት ለሻምፒዮና እንደሚፎካከሩ የዓለም የኦሎምፒክ ሻምፒዮና የኢትዮጵያ ልጅ፣ የአበበ ቢቂላ ልጅ፣ የማሞ ወልዴ ልጅ፣ የዋሚ ቢራቱ ልጅ፣ ኧረ አጨብጭቡ፣ አጨብጭቡ። እንደ ጀግናው እጁን ሰጥቶ ሀገራችንን ወደ ላይ ከፍ ያደረገ ሰለሞን ባረጋ የ40 ግራም ወርቅ ሽልማት በቅድሚያ ከኢፌዴሪ ሚኒስትሩ ይመጣል። በመቀጠል ሽልማቱ በዚህ አያበቃም። በመቀጠል ሰለሞን ባረጋ ላደረገው፣ ለዋለው፣ ለሀገር ለዋለው ውለታ መታሰቢያ ይሆን ዘንድ እጅግ በጣም ዘመናዊ የሆነ በቶዮታ ኩባንያ የተመረተ 3 ሚሊዮን ብር የሚያወጣ ዘመናዊ መኪና ይህንንም ቁልፍ 3000 ሜትር መሰናክል የብር ሜዳሊያ ተሸላሚ አትሌት ለሜቻ ግርማ። ይቻላል። ኢትዮጵያ መሰናክል አቅሟ አጨብጭቡና በደንብ አመስግኑ። የሚገርም ውጤት ነበር። ፎቶ ትነሳላችሁ። አትሌት ለሜቻ ግርማ የብር ሜዳሊያ ተሸላሚ በ3000 መሰናክል 1.5 ሚሊዮን ብር። 5000 ሜትር ታላቅ ተጋድሎ በማድረግ ከጓደኞቿ ጋር መተጋገዝ ፍጹም በሚገርም እልህ እና ወኔ ለሀገራችን የነሐስ ሜዳሊያ በ5000 ሜትር በማምጣት አትሌት ጉዳፍ ጸጋዬ፣ ሁሌም እንኮራብሻለን። ኢትዮጵያ ሰንደቅ ዓላማዋ በስቴዲየሙ በለመደችበት እንዲታይ የጀግንነት ገድል በመፈጸም በዛ ሙቀት የሚገርም ተጋድሎ ነበር። አትሌት ጉዳፍ ጸጋዬ አጨብጭቡላት። ጀግና፣ የኢትዮጵያ የቁርጥ ቀን ልጅ። አሁን መሀል ፎቶግራፍ ከክብርት ፕሬዝደንት ጋር ፎቶግራፍ። እንደዚሁ አትሌት ጉዳፍ ጸጋዬ 1 ሚሊዮን ብር ተሸላሚ። ሀገራችን ኢትዮጵያ ጀግኖችን መውለድ የማታቋርጥ፣ መቼም ቢሆን የጀግኖች ምድር መሆኗን በማስመስከር ኬንያዎች የባህል ስፖርታችን ነው የሚሉትን የ3000 መሰናክል ከወርቅ የማይተናነስ የብር ሜዳሊያ በማምጣት ለብዙ ኢትዮጵያውያን የይቻላልን መንፈስ በመትከል መሰናክል ኢትዮጵያን እንደማያቆማት በማስመስከር አትሌት ለተሰንበት ግደይ። ከሜዳሊያ በላይ ነው ያደረግሽው። አጨብጭቡላት። ከሜዳሊያ በላይ ነው ያደረግሽው። ፎቶ ትነሳላችሁ ከክብርት ፕሬዝደንት ጋር። Stop ይኖራችኋል። ለፎቶ ቆም ትላላችሁ። ለአትሌት ለተሰንበት ግደይ የተበረከተው የ1 ሚሊዮን ብር ሽልማት። ኢትዮጵያን ማለት ኢትዮጵያን ማኩራት፣ ለኢትዮጵያ መጨከን ያሸልማል። እንደገና እናጨብጭብላት። ኢትዮጵያን ማለት ያሸልማል። የጀግንነት ጥግ ነው ኢትዮጵያን ማለት ለሀገር መቆም። ከክብር ፕሬዝደንት ጋር ይህ ትልቅ ክብር ነው። ራሳችሁን በደንብ ለዚህ ዋጋቸው ኢትዮጵያ ጀግኖቿ ታከብራለች፣ ጀግኖቿን ታከብራለች። ፕሬዝደንት እናመሰግናለን። አሁን ከሌሎች የስራ ኃላፊዎች ጋር ደግሞ ክቡር ሚኒስትር ወደዚህ ይመጣሉ። እሺ፣ ክቡር ኮሚሽነር፣ እንደዚሁ ክቡር አቶ ሀብታሙ አብራችሁ እነዚህ መሪዎቻችንን በጭብጨባ እናመስግናቸው። ውስብስብ የሆነው የስፖርት ዘርፍ ያቀርባል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ክቡር ዶክተር አሸብር አብሮ ወጥቶ ቢነሱ ደስ ይለናል። ጭብጨባ እሳቸውንም እንቀበላቸዋለን። በዚህ መልኩ ፎቶ ይነሳሉ። አብረው ፎቶ አንድ ላይ ይነሳሉ። እሺ፣ አትሌቶች ወደፊት ወጣ በሉ። ይበቃል። እሺ፣ ለሁላችሁም አጨብጭቡላቸው። እሺ፣ ሌሎቻችሁ ወደ ቦታችሁ በክብር እንሸኛችኋለን። አጨብጭቡና ሸኙ። ሁሉንም ሌሎች ፕሬዝዳንት ዶክተር ኮሚሽነር
ውድ የቶኪዮ ኦሊምፒክ ልዑካን ቡድን አባላት፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያን በቶኪዮ በተካሄደው ኦሊምፒክ መድረክ ወክላችሁ በየውድድር ዘርፍ እንዲሁም ከወትሮ ባልተለመዱ አዲስ አራት ዘርፎች ተሰልፋችሁ የአቅማችሁን ፈጽማችሁ አንድ የወርቅ፣ አንድ የብር፣ ሁለት የነሐስ ሜዳሊያ እንዲሁም ዲፕሎማ አግኝታችሁ ለተመለሳችሁ እንኳን ደስ አላችሁ ለማለት እፈልጋለሁ።
ይሄ ድል ወደፊት የሚካስ ይሆናል። ለመካስ ግን በስፖርት ዘርፍ የተሰማራን አመራሮች፣ በስፖርት ማህበራት የተሰማራን አመራሮች፣ አሰልጣኞች፣ የሚመለከታችሁ በሙሉ፣ በኦሎምፒክ ኮሚቴ ስር ውስጥ ያላችሁ አመራሮችና በውስጡ ያላችሁ ሰራተኞች በሙሉ፣ እንዲሁም ውድ አትሌቶቻችን የድሮውን ትከሻ ለትከሻ ተደጋግፎ የሚሰራውን ስራ በመስራት ወደፊት ኢትዮጵያን ለመካስ ቃል እንገባለን። ሁሌም ማሸነፍ ከፈለጋችሁ ስለ ኢትዮጵያ አስቡ። ስለ ኢትዮጵያ የማናስብ ከሆነ አናሸንፍም። እነዚህ ልጆች ያሸነፉት ኢትዮጵያን ስላሉ ነው፣ ስለ ኢትዮጵያ ስላሰቡ ነው። ስለዚህ ሁሌም ስለ ኢትዮጵያ የሚያስብና ኢትዮጵያን ያለ ያሸንፋል። መልካም ምሽት።